አራት ሰው ሞተ። በኢትዮጵያ ቤተ ክርስቲያን ትምህርት መሠረት አንድ ሰው ዜማ አዋቂ ነው፣ መምህር ነው የሚባለው አራቱን ጸዋተ ዜማ አጠናቆ ያወቀ እንደሆነ ነው። እነዚህም ድጓ፣ ጾመ ድጓ፣ መዋሥዕትና ዝማሬ ናቸው። ታዲያ አንድ ጊዜ እነዚህን የዜማ አይነቶች በሚገባ ያወቁ መምህር ሞቱና እንዲህ ተብሎ ተገጠመላቸው። አራት ሰው ሞተ፣ ተቀበረ ዛሬ፣ ድጓ፣ ጾመ ድጓ፣ መዋሥዕት፣ ዝማሬ። በዚህ ብቻ አላበቃም። አስከሬናቸው በክብር አርፎ አፈር ሲመለስበትም አፈር መልሱ እንጂ ድንጋይ ለምናችሁ የቀለም ቀንድ ነው ትሰብሩታላችሁ ተብሎ ተገጠመላቸው ይባላል። ጥንተ ያነጋገር ለዛ። ወንድሟ የስቅላት ሞት ተፈርዶበት በባሕር ዛፍ ቅስት ተሰቅሎ የሞተባት አልቃሽ ሰዎች ተሰብስበው መሬት ሲካፈሉ ባህር ዛፍ ደረሰው ወንድሜ እንደድሉ አለች ይባላል። እጨጌ። እጨጌ የሚለው ስያሜ የማዕረግ መጠሪያ መሆን የጀመረው ከ14ኛው መቶ ክፍለ ዘመን በኋላ ነው። ስለ ቃሉ አመጣጥ ሁለት አይነት መላምቶች አሉ። የመጀመሪያው ሐጸጌ ከሚለው የግዕዝ ቃል የመጣ ነው። ጌ በጥንቱ የኢትዮ ሴማውያን ቋንቋዎች ቦታን የሚያመለክት ነው። ሰላምጌ፣ ሐረርጌ፣ ወይንጌ፣ አዲስጌ እንዲሉ። አጼ ማለት ንጉሥ ማለት ሲሆን ሐጻጌ ደግሞ ንጉሥ ምድር፣ እግዚኦ ምድር ማለት ነው። እጨጌ ማለትም የሀገሩ ገዢ እንደማለት ነው። ሀገር ከዘር ጋር አይገናኝም። በኢትዮጵያ ታሪክ ሀገር ከተወለዱበትና ከኖሩበት ቦታ ጋር እንጂ ከዘር ጋር አይገናኝም። ከሸዋ ወደ ጎንደር የተሻገረው የመጀመሪያው ንጉሥ አጼ ሚናስ ነው። የጎንደር ሥርወ መንግሥት መስራቹ እርሱ ነው። ከሸዋ ወደ ጎንደር የገቡት የሰርጸ ድንግል ሰዎችም ጎንደሮች ሆነው ቀርተዋል። የጎንደርን ሥርወ መንግሥት በሁለት እግሩ ያቆመው ሶስንዮስም የተወለደው ጎጃም ውስጥ ቢሆንም ያደገው ግን ከኦሮሞዎች ዘንድ ነው። እርሱም ጎንደር ሲገባ የኦሮሞን ጦር ይዞ ነው። እርሱም ሰራዊቱም ጎንደር ሆነው ቀርተዋል። ለዚህም ነው የሰርጸ ድንግል ባለቤት ደቡብ ጎንደር ውስጥ ከተከለቻት ከማኅደረ ማርያም አጠገብ በከልቻ ወይም የአጥቢያ ኮከብ የሚባል ቦታ የምናገኘው። ጎንደር ውስጥ የሚገኙ የኦሮሞ የሰውና የቦታ ስሞች በኋላ ዘመን በዘመነ መሳፍንት ጎንደር ላይ ማዕከል አድርገው ኢትዮጵያን ከገዙት ከየጁ መሳፍንት ጋር የተያያዘ መሆኑን የሚተርኩም አሉ። በሚዋሽህ መንግሥት ስር። በእርግጠኝነት በሚዋሽህ መንግሥት ስር እየኖርክ መንግሥትህ የገባበትን ጦርነት ትክክለኛና አስፈላጊ ነበር የሚለውን ጉዳይ በትክክል ልታውቀው አትችልም። በእርግጠኝነት በሚዋሽ መንግሥት ስር እየኖርክ ግብርና ቀረጥ ስብሰባ ሕጋዊና በአግባቡ የሚካሄድ ነው የሚለውን ጥያቄም ልትመልሰው አትችልም። የሕዝብ ገንዘብ ለሕዝብ ጥቅም ብቻ ወጪ የሚደረግ ነውን የሚለውን ጉዳይም በሚዋሽህ መንግሥት ስር እየኖርክ አትረዳውም። እውነት ነፃ ነህ? ይህንንም በእርግጠኝነት በሚዋሽህ መንግሥት ስር እየኖርክ ልትመልሰው አትችልም። እውነት አንተ ባለህበት ሀገር ኑሮ ከሌላው ቦታ የተሻለ ነው? በሚዋሽ መንግሥት ስር ሆነ ይህንንም መናገር አትችልም። በአጠቃላይ በሚዋሽ መንግሥት ስር ስትኖር ስለ ሕይወትህ ምንም ነገር በእርግጠኝነት ማወቅ አትችልም። የምታውቀው ነገር ቢኖር ሲነገርህ የኖረውን ወሬ ብቻ ነው። ጋዜጠኛና ደራሲ ቻርልስ ጎይቴ። ዶሮ ማነቂያ ሰፈር የሚባለውን አካባቢ በርካታ የአዲስ አበባ ነዋሪዎች ያውቁታል የሚል ግምት አለን። ባይሆን የስሙ አሰያየም ላይ ብዙዎቻችን የተለያየ ምክንያት ነው የምንደረድረው። ዕውቁ ጋዜጠኛ ጳውሎስ ኞኞ ስለ ዶሮ ማነቂያ አሰያየም ሲገልጽ ባጭሩ እንደሚከተለው ነው። ጣሊያኖች በአካባቢው ለነበሩት ምግብ ቤቶች የዶሮ አሮስቶ ለማዘጋጀት ዶሮዎች በብዛት አንገታቸው እየተበጠሰ በሰፈሩ ይጣል ስለነበር የአካባቢው ነዋሪ ዶሮ ማነቂያ ብሎ ስም አወጣለት ይላል። የኢሰፓ አባላት። በወርሃ መስከረም 1977 ዓ.ም. ህልውናውን በይፋ ያወጀውና በኮሎኔል መንግሥቱ ኃይለማርያም መሪነት የተቋቋመው የኢትዮጵያ ሠራተኞች ፓርቲ ኢሰፓ በሀገር ውስጥና በውጭ ሀገር ያሉ ኢትዮጵያውያን በአባልነትና በእጩ አባልነት ሲያደራጅ ቆይቷል። ግን ምን ያህል የፓርቲው መሠረታዊ ድርጅቶችና ምን ያህል የአባላትና የእጩ አባላት ብዛት በየት እንደነበረው ከጥቂት የፓርቲው ከፍተኛ ባለሥልጣናት ባሻገር የሚያውቅ ማንም አልነበረም። ኢሰፓ 749 መሠረታዊ ድርጅት፣ 122,192 ወንድ፣ 11,912 ሴት፣ በጠቅላላው 134,104 አባላት ነበሩት። አንድ ሕዝብ በሌላ ሕዝብ ጥሩ እንዲደረግለት አይፈልግም። ለምሳሌ የአፍሪካ ሀገሮች በቅኝ ግዛት ዘመን የነበራቸው አስተዳደር ከጎሰኝነት የራቀ፣ የፍትሕ ሥርዓት የተጠበቀ፣ ሐሳብን በነፃ የመግለጽ መብት የተከበረበት፣ በነፃ የመደራጀት መብት ያልተነፈገበት ወቅት ነበር። ከነጻነት በኋላ ያ ሁሉ ተለወጠ፣ ሁሉ ነገር ተበላሸ። ግን ያ እነዚያን ሕዝቦች የቅኝ ግዛት ናፋቂዎች አላደረጋቸውም። በኢትዮጵያ አንድ ብሔር ወደ ሌላኛው ብሔር ዘልቆ ጥሩ ልስራ ቢል ተቀባይነት አያገኝም። ኮሎኔል መንግስቱ ስለ ገንዘብ። ዛሬ እኔ የሀገሬንና የሕዝቤን ገንዘብ ይዤ እንደሸሸው ሲወራ ሰማለሁ። እኔ በአንድ ወቅት ከአንድ ሀገር ብቻ በነፃ 150 ሚሊዮን የአሜሪካ ብር ቼክ በእጄ ሲሰጠኝ ጠላቶቼ እንዳስወሩት የነዋይ ፍቅር ቢኖረኝ ቼኩን ለኢትዮጵያ ባንክ ከመስጠት ፋንታ ገንዘቡን አስቀርቼ ዘርማንዘሬን ሊያኖር የሚችል ሚሊዮነር በሆንኩ ነበር። ይህም ብቻ አይደለም። እንግዶች በግሌ ለስጦታ የሚሰጡኝን ልዩ ልዩ ስጦታዎች እቤቴ ገብተው እንደማያውቁ የቤተ መንግሥቱ አስተዳደር ሰዎች ቢጠየቁ ሊያስረዱ ይችላሉ። 6 ኪሎና ስድስት መንታ መንገድ። 6 ኪሎ ለምን 6 ኪሎ እንደተባለ ምን ያህል እናውቃለን? የካቲት 12 ሆስፒታልን፣ አዲስ አበባ ዩኒቨርሲቲን፣ አንበሳ ግቢን፣ ማዕከላዊ ፕላን እየተባለ የሚጠራውን አካባቢ አጣምሮ በመሃል ደግሞ በጣሊያን የተጨፈጨፉትን ሰማዕታት ወገኖቻችንን ለማስታወስ የቆመውን ሐውልት መጋጠሚያ ያደረገው ቦታ ለመጥራት የምንጠቀምበት ስም ነው። የሆነ ሆኖ ይህ ቦታ 6 ኪሎ የሚለው መጠሪያ ያገኘው ግን በሚዛን ተለክቶ ለክብደቱ መጠን መግለጫ የተሰጠው ስያሜ ሳይሆን ስድስት አውራ መንገዶችን ስለሚያገናኝ ነው። አበቀቴ። አበቀቴ የግሪክ ቃል ነው። በእንግሊዝኛ epact ይባላል። ዛሬ የምንሰራበት የዘመን ቆጠራ እውቀት ከውጪ ባመጣንበት ጊዜ የፐ ድምፅ በግዕዝ ውስጥ ስላልነበር አፐቅቴ በማለት ፈንታ አብቅቴ አሉት። አብቅቴ የሚባለው መስከረም 1 ቀን አውደ ዓመት ሲጀምር የጨረቃ ዓመታዊ ዕድሜ ነው። ጨረቃ መጀመሪያ ሙሉ ገጿን ይዛ ስትወጣ ተወለደች ይባላል። በ29ና 30 ቀን እንደ አዲስ ትወለዳለች። ያ የምትወለድበት ዕለት ሰርቀ ሌሊት ወይም የሌሊት መውጫ ይባላል። ለዕለቱ ይህን ስም የሰጡት ምናልባት የጨረቃ ግዛቷ ሌሊት ስለሆነ ይሆናል። በዚያው አስተሳሰብ የፀሐይ ወር የሚጀምርበት ዕለት ሰርቅ መዓልት ይባላል። የቀን መውጫ፣ የብርሃን መጀመሪያ ማለት ነው። ጌታቸው ኃይሌ፣ ባሕረ ሐሳብ። መስከረም። መስከረም የቃሉ ስርወ ቃል ግዕዝ ሲሆን ትርጓሜውም መስ አለፈ፣ ከረም ክረምት፣ ክረምት አለፈ፣ መሰይ ክረምት የክረምት መካተቻ ማለት ነው። እሱም ከሰኔ 26 እስከ መስከረም 25 ድረስ ነው። በዚህ ክፍለ ዓለም የቀኑና የሌሊቱ ርዝመት እኩል ነው። በኢትዮጵያ ዘመን መለወጫ በመስከረም ወር የሆነበት ምክንያት ሊቃውንቱ ሲያትቱ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይስተካከላል። ዓመቱንም ጠንቅቀው ቢቆጥሩት 364 ይሆናል። ባሕረ ሐሳብ። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አንድም ሐሳብ ባሕር ይለዋል። ባሕር ማለቱ የትምህርቱን ስፋትና ጥልቀት የሚያመለክት ነው። የዘመን አቆጣጠርን ፈሊጥ ስለሚናገር ነው። ዘመንን በቁጥር እየሰፈረ ከዚህ ይህን ያህል አለፈ፣ ለዚህ ይህን ያህል ቀረ እያለ ያልተሟላውን የተረፈውን የሚነግር ነው። መጽሐፈ አቡሻኽር።
የፀሐይን፣ የጨረቃን፣ የከዋክብትንና የሥነ ፈለግን ነገር በጠቅላላው የሚናገር ነው። አቡሻኽር መነሻው በ13ኛው መቶ ዓመት ውስጥ የኖረው አቡሻከር የተባለ የድቁና ሥልጣነ ክህነት ያለው የግብፅ ቤተ ክርስቲያን ሊቅ ነው። ሆኖም ግን ኢትዮጵያውያን መምህራን ከውጪ በሚመጡ በሌሎች ትምህርቶች እንዳደረጉት ሁሉ መጽሐፈ አቡሻክርንም ከኢትዮጵያን ዕውቀት ጋር በማዋሃድና በማስፋት ከምንጩ በእጅጉ የዳበረ ሰነድ አድርገውታል። የሐሳብ ዘመንና ትምህርት ካዘጋጁና ካስፋፉ ሊቃውንት ዮሐንስ አቡሻኽር አንዱ ነው። የሐሳበ ዘመን አቀራረቡ በኢትዮጵያውያን ሊቃውንት ዘንድ ዝነኛና የተወደደ በመሆኑ መጽሐፉን በስሙ አቡሻኽር ብለውታል። ጨረቃ እንደሚታወቀው ጨረቃ ትወለዳለች፣ ታድጋለች። ሙሉ ጨረቃ ከሆነች በኋላ ደግሞ እንደገና እየቀነሰች በመሄድ ትጠፋና እንደገና ትወለዳለች። የጨረቃ ወር የሚባለው ጨረቃ ከተወለደችበት ወይም እንደ ቀጭን ደጋን ከታየችበት ዕለት ጀምሮ በአንድ ዙር እስኪሞላ ነው። በዚህ አይነት 12 ወር ሲቆጠርና ሲሞላ አንድ ዓመት ይባላል። ይህ የጨረቃ ዓመት መሆኑ ነው። ይህ አቆጣጠር ከመደበኛው የዓመት አቆጣጠር የሚለይበት መንገድ አለው። ጨረቃ ዙሯን ለማሟላት የሚፈጅባት ጊዜ 29 1/2 ነው። ይህ ማለት አንድ ወር ወይም 30 ቀን ለመሙላት ግማሽ ቀን ይቀራታል ማለት ነው። በዚህ አይነት በመደበኛው 12 ወር ውስጥ የ6 ቀናት ልዩነት ይታያል። ጳጉሜን ጨምሮ ደግሞ በአንድ ዓመት ውስጥ የ11 ቀን ልዩነት ይከሰታል ማለት ነው።